በተለይ የቀደስሽው ልጅ ንስሐ ብትገቢ ደስ ይለኛል። ምክንያቱም ተዛዞብሻል፣ አይምሮሽ ተመቷል። ሌሎች ቤት ትዝታው የምትባለው ካልሆነ የራስን ስራ አትዘባቅ። ያን ሄሮን መጥቶ ቢቀደስ ምንድን ነው ለቅዱስ ገብርኤል ስትቀዳ ይቸዋል። ምን አገባ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባሕርዩ ሞት በመንግስቱ ሽረት የሌለበት ለቀዳማዊነቱ ጥንት መነሻ ለዳህራዊነቱ ፍጻሜ መድረሻ የሌለው ትናንት የነበር ዛሬም ያለ ነገን አሳልፎ የሚኖር አምላካችን ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም እግዚአብሔርን ያየንባት መስታወታችን ዝናብ ይዛ የመጣችልን አማናዊት ደመና ከቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት በደም ካከበረው ከዕፀ መስቀሉ ጋር ስሟ የተመሰገነች ትሆን። ለእናንተ እንዲገባችሁ ወንድሞችና እህቶች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሳላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምንማማረው የትምህርታችን ርዕስ የሚሆነው ስለ አድኖ በሚል ይሆናል። እስቲ ሁላችሁም ኃይለ ቃሉን በሉት። ይሄ ግን ቢቀር ችግር የለውም። ስለ አድኖ በሚል ነው የምንማማረው። ይህን ያነሳንበት ዋናው ርዕሰ ጉዳይ ሰሞኑን በ social media ው ሳይገቡ የወጡ ተሳዳቢዎች ከማያገባቸው ገብተው የሚዘባረቁ ሰዎች ስላሉ ወቅታዊ የሆነ ርዕሰ ጉዳይ ስለሆነ አንደኛው እሱ ነው። ሁለተኛው ትናንት የእመቤታችን በዓል የስዕለ አድኅኖ በዓል አክብረን ስለነበረ ወቅቱ ሁለቱንም የያዘ እስከሆነ ድረስ በዚህ ርዕሰ ጉዳይ እንድንማማር ያደርገናል ማለት ነው። በተጨማሪ ደግሞ የአባታችን ወይም የሰማዕቱ የቅዱስ ፋሲለደስ ዕረፍት በሰማዕትነት ያረፈበት ነውና እሱም በረከቱ ይድረሰን። መነሻ የሚሆነው በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ኃይለ ቃል ጌታና ሙሴ የተነጋገሩትን አንድ ኃይለ ቃል ለመነሻ እንዲሆነን በኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ ባለ ኃይለ ቃል መነሻ ይሆነናል። ንባብ አነበዋለሁ። በዚያም እገለጣለሁ፣ ለእስራኤል ልጆች የማዝህን ሁሉ በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስርየት መክደኛው ላይ ሆኜ እገለጥልሃለሁ ይላል። በምን ሆኜ እገለጥልሃለሁ አለው? በመክደኛው ላይ ባለው በስርየት መክደኛው ላይ ሆኜ እገለጥልሃለሁ ይላል። እንግዲህ ርዕሰ ጉዳዩ ስለ አድኖ ነውና ጌታችን ኢየሱስ ክርስቶስ ማን ነው? እግዚአብሔር ሙሴን ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው፣ ታቦትን ሲቀርጽ ነው። ስለ ታቦት ሲነግረው ታቦቱን ከእንደዚህ ከእንደዚህ ወርዱ እንዲህ እንዲህ እያለ ከተናገረ በኋላ ዙሪያ ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው ብሎታል። ይሄ ኃይለ ቃል ነው ያን የሚያሰለው። በዚያ መካከል በሁለቱ ኪሩቤል መካከል እገለጽልሃለሁ ብሎታል። ግልጽ ነው አይደለም? በሁለቱ ኪሩቤል መካከል እገለጽልሃለሁ። ጥቅስ ከተፈለገ አሁንም ለዚህ ማዳበሪያና ወይም ማንጸባረቂያ የሚሆን ኦሪት ዘኍልቍ ምዕራፍ 7 ቁጥር 89 ላይ ያዙት ሁላችሁ። ኦሪት ዘኍልቍ ምዕራፍ 9 ማነው ምዕራፍ 7 ቁጥር 89 ላይ ይህ ኃይለ ቃል ተነግሯል። እንደዚህ ተመሳሳይ የሆኑ ማስረጃ የሚሆኑ ሌላው ኃይለ ቃሉን አንብቡት ከዚህ ወዳችሁ ጊዜ ላለመውሰድ ሁላችሁም ይህን የምትሰሙ ሁሉም በተለያየ ሀገር የምትኖሩ ሁላችሁም ይህን ኦሪት ዘኍልቍ ምዕራፍ 7 ቁጥር 89፣ ኦሪት ዘጸአት ምዕራፍ 25 ቁጥር 22፣ እንደገና ስለ ታቦት ትንቢት ማን ነው መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ በሰፊው ማየትና መጽሐፍ ቅዱስ ማንበብ ይጠበቅብናል ማለት ነው። ምን ማለት ነው? እንግዲህ የብሉይ ኪዳን ሊቀ ካህናት በሁለቱ ኪሩቤል መካከል ከዓመት አንድ ጊዜ ብቻ ገብቶ በኪሩቤል አምሳል በተሳሉ ስዕሎች መካከል ገብቶ በዓመት አንድ ጊዜ ብቻ ገብቶ ከእግዚአብሔር የሚሰጠውን ድምፅ ይሰማ ነበር። በምን መካከል? አሁን በመጽሐፍ ቅዱስ ባነበብነው መካከል ማለት ነው። በሁለቱ መጀመሪያ ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ በቀኝና በግራ ሳላቸው ብሎታል። ከዚያ በኋላ በሁለቱ ኪሩቤል መካከል እየሰማ እየገባ ከዓመት አንድ ጊዜ ቃል ሰምቶ ይወጣ ነበር፣ በስርየቱ መካከል ባለው። ያ ሁለቱ ኪሩቤል ማን ነው ካለ ስዕል ነው።
በስዕሉ መካከል እግዚአብሔር ይገለጽለታል ማለት ነው። ስለዚህ ስዕል ማለት የእግዚአብሔር መገለጫ ማለት ነው። ታቦት ምንድን ነው ከተባለ የእግዚአብሔር ምን የተቀረጸበት ነው? የሥላሴ አልፋ ኦ የተቀረጸበት፣ ስሙ ያለበት፣ ለምሳሌ በአሁኑ የእመቤታችን የቅዱሳን የባለቤቱ የጌታ የሥላሴ ስዕል የተቀረጸበት ማለት ነው። ስለዚህ ያ ስዕል ወይም ታቦት ምን ማለት ነው? እግዚአብሔር የሚገለጽበት፣ ለቅዱሳኑ ቃል ኪዳን የሚሰጥበት፣ እግዚአብሔር የሚያድርበት ማለት ነው። እንግዲህ ምንድን ነው ከተባለ ስለዚያ ነው ያ ሁለቱ ኪሩቤል የተባሉትም ምሳሌ ተሰጥተዋል። የእመቤታችን የመልአከ ውቃቢዋና የመልአከ መበስር ምሳሌ ነው። ሊቀ ካህናቱ ከዓመት አንድ ጊዜ ገብቶ ከሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ እንደነበር እመቤታችንም በመልአከ ውቃቢዋ በጠባቂዋ መልአክ በቅዱስ ሚካኤል ተጠብቃ ኑራ ከቅዱስ ገብርኤል ከመልአከ ብስራት ወይም ከአብሳሪው መልአክ ከቅዱስ ገብርኤል ቃል ሰምታ ሊቃውንት እንደተረጎሙልን ጌታን ጸንሳ ለመገኘቷ ምሳሌ ነው ብሎ እኒህ ሁለቱ ኪሩቤል የተባሉትም የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌ እንደሆኑ ሊቃውንት ተርጉመውልናል። በተለያየ የወሪና የሶፊያም ተብለዋል። የሰሎሜና የሰሎሜ ምሳሌ ናቸው። ስለዚህ በሁለቱ ኪሩቤል መካከል ሙሴ ድምፅ ሰምቶ ይወጣ እንደነበር እመቤታችንም ከመልአከ ውቃቢዋ ከቅዱስ ሚካኤል በቅዱስ ሚካኤል ተጠብቃ ከመልአከ መበስር ከቅዱስ ገብርኤል ድምፅ ሰምታ እውነተኛውን አማናዊ የሆነ ክርስቶስን ጸንሳ ተገኝታልናለች። ሙሴ ድምፅ ሰማ ነበር። እመቤታችን ደግሞ ድምፅ ሰምታ ማንን ጸነሰች? ክርስቶስን ጸነሰች ማለት ነው። ስለዚህ ባጭሩ ታቦት ወይም ስዕል ማለት የእግዚአብሔር መገለጫ ማለት ነው። ቅዱስ ኤፍሬም በእሑድ ውዳሴ ማርያም ሲያነሳ መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር፣ ኪሩቤል በሳሏት ወይም ደግሞ ሙሴ በሳላቸው በኪሩቤል አምሳል የተሳሉ ኪሩቤል የሚጋርዱት መቅደሰ ሙሴ አንቺ ነሽ። መቅደሰ ማን? ሙሴ አንቺ ነሽ። ማን በሳላቸው? እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱት መቅደስ አንቺ ነሽ ያላቸው። ስዕል የመጣው ከጥንት ነው። እንደው ለዚህ መነሻ አደረኩት እንጂ ጌታችን ኢየሱስ ክርስቶስ ብለን ሳንጠራ እግዚአብሔር በቅድምናው ሳለ በቅዱስ ሚካኤል ክንፍ መስቀሉና እመቤታችን ስሎ ለቅዱሳን መላእክት አሳያቸው። አላሳያቸው? አሳይቷቸዋል። ከዚያ በኋላ ይቺ መድኃኒት እንደሆነች ለዓለም ድነት እንደሆነች ተመስክሮላት ከዚያ በኋላ በአበው አብራክ ወርዳ ነው እመቤታችን ቅድስት መስላ የመጣች። ስለዚህ ባጭሩ ስዕል የመጣው ገና ከመላእክት በቅዱስ ሚካኤል ዓለም ሳይፈጠር ለመላእክት ስሎ አሳይቷቸዋል እመቤታችን። ይቺ ፍጥረት መቅረት የለባት የተባለች ድንግል ማርያም ናት ስዕሏ በስዕል የተገለጸው። ስለዚህ ያ ስዕል ደግሞ የቅዱሳን መገለጫ ነው፣ ወይም እግዚአብሔር በቅዱሳኑ የሚያነጋግራቸው በስዕሉ በታቦቱ አድሮ ያነጋግራቸዋል። ስለዚህ መገለጫ የእግዚአብሔር መገለጫ በሚል ይጠቃልላል ማለት ነው። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለዚህ እንዲህ ካለ ምን አለ ደገመና ቅዱስ ኤፍሬም የተናገረው ሊቃውንት ሲተረጉሙ መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር፣ እግዚአብሔር በፈጠራቸው በኪሩቤል አምሳል ሰሎሞን አለ። መጀመሪያው ሙሴ ነበር። ሰሎሞን የሳላቸው ኪሩቤል የሚጋርዱት መቅደሰ ሰሎሞን አንቺ ነሽ ይላታል። እመቤታችንም መቅደሰ ሰሎሞን አንቺ ነሽ። ማን የተሳለባቸው? ኪሩቤል የተሳለባቸው መቅደስ አንቺ ነሽ። ኪሩቤል እንደሚታወቀው መንበሩ የሚሸከሙ ናቸው። አራት ማዕዘን ያላቸው ገጸ ንስር፣ ገጸ አንበሳ፣ ገጸ ላህም፣ ሌላ ማን ቀረ? ገጸ ሰብእ። በሕዝቅኤል መጽሐፍ ላይ ሕዝቅኤል እንዳያቸው ተብሎ የተጻፉት ያዕቆብም በቅዳሴ ላይ የገለጻቸው ሊቃውንት ተርጉምልን ያሉት ጳጳሳት ያዕቆብን ተርጉምልን ያሉት የተረጎመላቸው ኪሩቤል ተስለዋል። እኒያ ኪሩቤል መንበሩን ተሸክመው የሥላሴን ዙፋን ይዘው የሚኖሩ ናቸው። ስለዚህ ኪሩቤል ወይም በኪሩቤል አምሳል የተሳሉ እኒያ ስዕሎች እኒያ ሁለቱ ኪሩቤል የሚናተፍ አውራ ዶሮ አስመስለን የተባለ ኪሩቤል ደግሞ ለሰውም ለእንስሳም በተለያዩ በአራቱ አቅጣጫ ሁሉ በአራቱ ፍጥረት የተሳሉ ኪሩቤል አሉ። በዚያ ላይ ሆኖ እግዚአብሔር ቸርነቱንና በጸጋ የሚያድርባቸው መሆኑን የሚገልጽባቸው ናቸው ኪሩቤል ማለት ነው። ስለዚህ እግዚአብሔር በኪሩቤል ወይም በቅዱሳን ስዕላት ላይ አድሮ ይገለጻል ማለት ነው። ኦ መቅደስ ዘኮነ ለሊሁ ሊቀ ካህናት ኢየሱስ ክርስቶስ። ከዚያ ለየና ኪሩቤል ከሳለ ማለት ነው ሰሎሞን ከሳላቸው ሙሴም ከሳላቸው ሲለይ ሊቁ እንደገለጸው ኦ መቅደስ ዘኮነ ለሊሁ ሊቀ ካህናት ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ራሱ ሊቀ ካህናት የተሳለብሽ መቅደሰ አብ አንቺ ነሽ። ወይም መቅደስ ኦ መቅደስ ዘኮነ ለሊሁ ሊቀ ካህናት፣ ሊቀ ካህናት ኢየሱስ ክርስቶስ ራሱ የተሳለባት መቅደስ ማናት? ድንግል ማርያም ናት። በረከቷ ይድረሰን። ስለዚህ አሁን ዛሬ ይሄን ያነሳሁት ስለ እመቤታችን ስዕል መቀደድ ነው። በዚያው አጋጣሚ ከማያገባቸው የሚገቡት፣ ከማይመለከታቸው የሚገቡትን የበላይ አካል እንዲያስቆምልን እንፈልጋለን። ይህ ድምፅ የሚሰማ ሁሉም ይህ መልእክት እንዲያስተላልፍልኝ እፈልጋለሁ። ስዕሉ ምን አደረገ? እመቤታችንስ ምን አደረገች? የያዝናት እኛ አስጠላችን አላልነ፣ ሰለቸችን አላልነ። አማላጅነቱ ለኛ፣ አማላጅነቷ እናትነቷ ለኛ፣ የእግዚአብሔር እናት ብንላት እኛ፣ የእኛ እናታችን ብንላት እኛ አማላጅ። ስለዚህ እንግዲህ ቅዱሳን ስዕላት ሲገለጽ በምን በምን ተገልጿል ከተባለ በወንጌል እንኳን በአዲስ ኪዳን እንኳን አብርሃም ሶራዊ ለማስታወስ እንፈልጋለን። አብርሃም ሶራዊ በእመቤታችን ስዕል አድሮ እመቤታችን ተገልጻለት ተራራ አፍርሷል። የእመቤታችን ስዕል ወይም የቅዱሳኑ ስዕል ሲቀደድ፣ ሲጣል ወይም የተለያየ ነገር ሲሰደብ ዝም የሚለው፣ ለምሳሌ ኢየሱስ ክርስቶስ ሲሰቀል፣ ሲገረፍ፣ ሲሰደድ፣ ሲመታ፣ ሁሉ ነገር 33 ዓመት እንግልት ሲደርስበት ማድረግ አቅቶት ነው? ማጥፋት አቅቶት ነው? ስልጣኑ የባህሪው አይደለም ነው አይደለም? ዛሬ ታዲያ ቅዱሳን ስዕላት እንዲህ አቅም ካላቸው ይቀደዱ ብለው ሲቀዷቸው ዝም ማለታቸው አቅም የሌላቸው ሆኖ ነው? ይቅርታ አድርጉልኝና ሰውን ከማጥፋትና ተራራ ከማፍረስ ማን ይበልጣል? መልአክን ከማማለድና አንድ ሰውን ከዚያ ከሚቀድበት ላይ ማጥፋት ማን ይከብዳል? የቤተክርስቲያን ታሪክ ነው፣ ልንመጣበት ነው ወደ ስዕሉ ስለሆነ። ስለዚህ ለምሳሌ ያክል አብርሃም ሶራዊ ተራራ ያፈለሰው በማን ነው ከተባለ በድንግል ማርያም ስዕል ነው አይደል? የታወቀ ነው እኮ ስዕሉ። ብዙ ተራራው ሁሉ የሆነ ነገር ሁሉ ነገር ተደረገ። ግን አይ እንጂል የምትባል ወንጌል ንጉሥ እንጂል የምትባል ወንጌል አለቻችሁ። ወንጌል ምን ብሏል? ለእመ ብክሙ ሃይማኖት መጠነ ተሰናፊ ወትብልዎ ለዝንቱ ደብር ፍልስ እምዝየ ኀበ ወይፈልስ። አይደለም ስዕሉ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ተራራውን ተፈንቅለህ ሂድ ብትሉት ይሄድላችኋል አልተባለም? እሺ ሌላስ? እነሆ ወሀብኩክሙ ሥልጣነ ትኪዱ ዲበ አቃርብት ወዲበ አራዊተ ምድር፣ በእባቡ በጊንጡ በአራዊቱ ላይ ሁሉ ትሰለጥኑ ዘንድ ስልጣን ሰጠኋችሁ ተብሏል አይደል? ስለዚህ የቅዱስ ሐዋርያው ሶራዊ አብርሃም ሶራዊ ታሪክ እንደው ባጭሩ ለመቀንጨፍ አድርጎ ለማለፍ ያክል ስንናገር ታደርጉታላችሁ ሲለው ምንድን አለ? አዎ አባቶቻችን ያደርጉት ነበር እኛም እናደርገዋለን ብሎ ታሪኩ አልተደረገም? አልተደረገም እንዴ? ከዚያ ምንድን ነው የሆነው? ሄዶ ከእመቤታችን ስዕል ሲማጸን ስዕሊቱ ተገልጻ ምንድን አለችው? ይህ ለአንተ አይቻልም፣ ይህ ለስምዖን ሰፋይ አሳይ ጫማ ለሚሰፋው ለስምዖን ነው የሚቻለው፣ ለእሱ ንገረው አለችው። ሄዶ ሲነግረው ክብሬ ሊገልጽብኝ ነው ብሎ እንዲያ እንዲያ አለ። ከዚያ በኋላ ነገረው፣ እመቤታችን የላከች ብሎ ተነጋገረ አይደል? እዚያ ስዕሉ ተማጸነ። በሶስተኛው ቀን ሕዝቡን በአንድ ወገን፣ የአሕዛብ ወገን በአንድ ወገን፣ ንጉሱ በአንድ ወገን፣ ካህናቱ በአንድ ወገን ጸለዩ። እግዚኦታ አድርሰው ምን ሆነ? ተራራው ሶስት ጊዜ ብቅ ቁጭ ብቅ ቁጭ ብሎ ሕዝቡና አሕዛቡን የንጉሱ ሰራዊትና የካህናቱ ወገን የአማኙ የበራው ሰራዊት ወገን በተራራው በታች ተያዩ ይላል እኮ መጽሐፍ። እየሰማችሁ ነው? ስለዚህ ስዕል ምን ያደርጋል? ምን ያደርጋል? ተራራ ያፈልሳል። ተራራውን የሚያፈልሰው በስዕላቱ ያለ የእግዚአብሔር ኃይል የሚገለጥበት ስለሆነ ነው። ከዚያ በኋላ ውሃ እየወጣ የሚያውካቸው አባቶቻችን ሲተረጉሙ እንደ ፎገራ ውሃ ይላሉ። ክረምት ፎገራ የሚባለው ሀገራችን የጣና ውሃ እየወጣ ያስቸግረዋል። እንደገና ታላላቅ ወንዛት አሉ፣ እንደዚያ እየወጣ ያስቸግረዋል። እንደዚያ ባለ ቦታ ላይ ተፈንቅለህ ሂድ፣ ተነስተህ ሂድ አለውና ከዚያ ተራራ ላይ ሂዶ ውሃ እየወጣ የሚያስቸግራቸው ሰዎች ተራራው ተጋረደላቸው ይላል። ይሄ ማን ነው ካላችሁ የእመቤታችን ድንግል ማርያም ስዕል ነው። ሌላው ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ከፍጥረት ሁሉ አስቀድሞ የነበረ መልአኩ የታደሰብሽ አንቺ ነሽ የሚለው ሊቃውንት ሲተረጉሙ ምንድን ነው? ቀውስጦስ የሚባል መልአክ ሕፃናተ ገምኑድ ሊቀስፍ መጥቶ ሕፃናት አጥፍተው ሌሎቹ መላእክት የተላኩበትን ሲቀስፉ እሱ አይ ይህ ብላቴና የታዘዘውን መልከ መልካም ነው ብሎ ራርቶ ሲተወው ምንድን ነው ኃይል ተነሳ አይደል የሚል ለትርጓሜው ሊቃውንት እየተረጎሙልን ነው። በእውነቱ ሊቃውንት አይጠየቁም። እንደ ዝም ብሎ በራስ ነው እንጂ ስለሚቀደደው እንደ እንደስ ምን አገባችሁና እንደው ሀሰማችሁ ተሸከሙልን ያላችሁ እንደ ድንግል ማርያምን ያዙልን ብለናችኋል እንዴ? እናታችን ብንላት እኛ፣ የአምላክ እናት ብንላት እኛ እኮ በሏት አላለ። አንዳንድ ጊዜ የተወዛገባችሁ ትመስላላችሁ። ለምን ካላችሁኝ አሁን ስትሳደቡ ስትሳደቡ ኖራችሁ አሁን ደግሞ የኢየሱስ ክርስቶስ እናት ናት አላችሁ። አላሉም ብለዋል ብለዋል አሉ። ሰሞኑን እኮ እያሉ ነው። የኢየሱስ ክርስቶስ እናት ናት ብለው መሰከሩ። መሰከሩና ደግሞ ስሏ ይቀደድ ምን ያደርጋል አሉ። የተወዛገበባችሁ ናችሁ። አመወዛገቦታችሁ ወደዚህኛው ተመለሱ። እውነት ለመናገር ከሆነ በተለይ የቀደሽው ልጅ ንስሐ ብትገቢ ደስ ይለናል። ምክንያቱም ተወዛግቦብሻል፣ አይምሮሽ ተመቷል። ሌሎችም ወንድሜ ትዝታው የምትባለው እኛ በቤተክርስቲያን አስተምሮ ሁሉም ወንድም ነው ተብሎ የሚጠራውና ካልሆነ የራስህን ስራ አትዘባርቅ። ያልሆነ የሆነ መጥቶ ቢቀደስ ስል ምንድን ነው ብለህ ቅዱስ ገብርኤል ስል ስቀዳ አይቼዋለሁ። ምን አገባህ? ካለጠቀመህ የራስህን በራስ ማትወ የቤተክርስቲያን ላይ ጫናችሁ ማትወጡ። እኛ ቸገረን፣ ቅዱስ ገብርኤል አስቸገረን፣ በጠበጠን፣ ውሰዱልን ብለናችኋል አላልናችሁም እኮ። በእውነቱ እግዚአብሔር ይመልስላቸው ልባችሁ። ምን ከሰማችሁ እናንተ ይመልሳችሁ። እንዲህ የሚሆኑት ሰዎች እግዚአብሔር ይጠብቃቸው። ሌሎቹ ደኖቹ በተመለሱበት ሰዓት እናንተ ታሳዝናላችሁና ከማሳዘን እግዚአብሔር ይጠብቃችሁ። ስለዚህ አብርሃም እንትን ቀውስጦስ የሚባለው መልአክ ሕፃኑን ሊቀስፍ መጥቶ ሳይቀስፍ ሄደ። ሳይቀስፍ ሲቀር ኃይል ተነሳው ይላል። ኃይል ተነሳው። ኃይል ሲነሳው የእመቤታችን ቤተክርስቲያን ካለችበት ላይ ደብረ ቀሊሞን ከሚባል ላይ ሂዶ ከደጀ ብርሃን ከደጀ ሰላም ማለት ነው ከቤተልሔሙ ሂዶ ወደቀ። እዚያ ምን አለው? ዲያቆን ለተልኮ ሲመጣ አንተ መልአክ ምድራዊ ሰማያዊ አይደለም ሲለው፣ አይ በግብሬ ሰማያዊ ምድራዊ ያለው እንጂ በተፈጥሮ ሰማያዊ ነው ያለ ቀውስጦስ መልአክ። አሁንም ሄደህ ለአባ ሳሙኤል ንገርልኝ አለው። ለአባ ሳሙኤል ነገረለት። አባ ሳሙኤል ከስዕሉ ሄዶ ሲማጸን ቀኝ እጁን በቀኝ እጅህ ግራ እጁን በግራ እጅ ይዘህ ተንሥእ በስመ እግዚእ ኢየሱስ ክርስቶስ በለው ይነሳላል አለችው። ይህን ያለችው ማናት? በምኑ አድራ? በስዕሉ እኮ ነው። ስዕል ይናገራል አይናገርም? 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 ይናገራል አይናገርም? እንደ እየተናገር እየሰማችሁ መስሎኝ። ከዚያ ሄዶ ሲጸልይ 40 እግዚኦታ 41 በእንተ ማርያም ወይ 400 እግዚኦታ አድርሰው ሲሉ መልአኩ ኃይሉ ተመልሶለት ወደ ሰማይ አረገ ይላል። እና መልአክ ያማለደ ስዕል አይደለም እንዴ? መልአክ ያማናገር ስዕል አይደለም? ርኅራኄኪ ማርያም ቀሲፈ ሕፃን አይደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ ባንትጎ እምድኅረ ተስእኖ ዐሪግ ለቀዊም ኀበ ይዛወጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ። እንደው ሌላው ልተወና የስዕልሽ ተአምር መልአኩን ወደ ሰማይ ነጠቀው ብሎ ሊቁ ተናግሯል። ማኅሌተ ጽጌና ጽቀኑን የደረሰ ሊቅ የሰማችሁ ነው። ኃይለ ተአምር ዘስእልኪ ሰማየ መዘጎ፣ የስዕልሽ ተአምር መልአኩን ወደ ሰማይ ነጠቀው ይላል። እያችሁት ይሄን ያላ ስንዱ እመቤትን ነው እንዲያደርገው እንትን የሚለዋል። በእውነቱ እግዚአብሔር አምላካችን አገራችን ሰላም ያድርግልን፣ ልብ የሌላቸው ልብ ይስጥልን፣ እኛንም ይጠብቀን ነው። ቀውስጦስ የሚባል መልአክ አስታርቃለች። ያ ማለት በስዕሉ አድሮ። ስለዚህ ሙሴ እግዚአብሔር በስርየቱ እንትኑኛ እገለጽልሃለሁ ያለው በቃል ኪዳኑ ታቦት በስዕሉ አድሮ እግዚአብሔር ይገለጻል ማለት ነው። ይኸው ለምሳሌ አውሎጊስና ዳንኤልን ስታስቡ ታስታውሳላችሁ አይደል? እንትን ዮሐንስ አፈወርቅ ላይ ተጽፏል። ሲበድል አይ አይበድልም ብሎ አይበድልም እኔው ከበደለ እያዝለታለሁ አለ ዳንኤል አይደል? ባሕታዊ አውሎጊስ ወፍጮ እንትን ድንጋይ እየቀፈቀፈ ወፍጮ እያበጀ ይሸጠ ሲል ጥሩ ለዓመት ልብሱና የዕለት ጉርሱን እያስቀረ መጸውት ነበር አይደል? ከዚያ ጊዜ በኋላ እንደው በዚህ በዕለት ስራ ወፍጮ ሰርቶ እየሸጠ እንዲህ ካደረገ የበለጠ ሀብት ቢሰጠውማ ምን ያህል ይሰራ ይሆን? ስለዚህ አምላኬ ጌታዬ ሆይ ኢየሱስ ክርስቶስ ሆይ እባክህ ለዚህ ለአውሎጊስ ሀብት ጨምረህ ስጠውና ብዙ ስራ ይስራ ነዳያንን ያብላ ብሎ ጸለየለት። ኋላ በስዕሉ ጌታ ምን ተገልጾ ምን አለው? አይ ተው ይበድለኛል አለ። አይበድልም እኔ እዋስለዋል እኔ እያዝለታለሁ አለ። ከዚያ በኋላ እውነትም እንዳለው ይበድላል ብሎ ጌታ ቢናገረው አይበድልም ብሎ ተከራከረና ዋስ ሆነው። ከዚያ ጊዜ በኋላ አውሎጊስ የሚባለው ምን ሆነ? የቤተ መንግስት ቢትወደድ የቤተ መንግስት ዋና ሲሆን ያን ነገር የሰራው የነበረውን ረሳ። ሲረሳ እንደገና ዳንኤል ምን ሆነ? በጣም አዘነ። አዘነና በፊት ይረዳቸው የነበሩ ነዳያንን፣ ፊት ያበላቸው ነበራቸው ሁሉን ነገር ገፋቸው። ፍርድ ሊጠይቁ ሲሄዱ እየጠቀጠቃቸው መውጣት ጀመረ። መቼም እዛ ውስጥ እንደምታውቁት ዘመናችን አሁን እነዚህ ሰዎችም ወይም አንዳንዶቹ ካህናት ነን ብለው ካባ ለብሰው ቆብ ደፍተው ሻሽ ጠምጥመው ድንግል ማርያም የሚሳደቡት በቤተ ክርስቲያን እንቅፋት ኖሮባቸው የተባረሩት ናቸው። የተባረራችሁ ናቸው፣ እናውቃቸዋለን። ጠንቋዮች ናቸው። እውነት ለመናገር ከሆነ ጠንቋዮች አሉ የምናውቃቸው። አንዳንዶቹ ተመረው የወጡ ነው። ስርዓቱ ሲጸናባቸው ዝሙት ፈልገው እንደፈለገ መሆን ፈልገው የወጡ ናቸው። ሕጉ ሲከብደው ይወጣ ነው። ዘማሪ ነበርኩ እንዲነበርኩ ለማለት። አንዳንዶች ታቦት ሽጠው በታቦት ሽጥያ ተከሰው ሰርቀው የወጡ ናቸው። እውነተኞች አይደሉም። እና ልክ እንደዚያ ሰው ይለወጣል። አሁን ይህም አውሎጊስ ተለወጠና ዳንኤል በጣም ሲገፋቸው አዘነ። ጌታዬ በባህር የሚያውቅ ባህሪው ተው ይበድላል ቢለኝ አይበድልም ብዬ እንዲያርጌ ጎደት ብሎ ከድንግል ማርያም ስዕል ሄዶ ተማጽኖ እንደነበረ እንድታደርግለት ለመነ ይላል። አሁን ድንግል ማርያምን አይደለም ያልኳችሁ አለ፣ ስዕሉን ነው፣ ስዕሉን ነው አይደል? ሄዶ እንደገና ምን ተመልሶ ሰላማዊ ሰው ሆነለት ይላል። አውሎጊስና ዳንኤል ማስታወስ ያስፈልጋል። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሌላ ማን አለ? ዛሬ የምናከብረው ትናንት ያከበረው በዓሉ ቴዎድሮስ እናንሰው ለማንሻ ያክል ቴዎድሮስ እናነሳው። ማርታና ቴዎድሮስን የጼዴንያ ማርያም ታውቃላችሁ አይደል? ጼዴንያ ማርያም ስል እንደሚናገር ግልጽ ነው። እንግዲህ በጼዴንያ ሀገር ማርታ የምትባል አለ እዚህ የለም። አንድ ሰንበት ተማሪ ማርታ እንድታወጡ ስሙ እንግዲህ ለዛሬ ዓመት አጻኖቶ ካለ ማርታ የሚባል ስም እንድታወጡ ወይም ኢሳይያስ ልጅ ከነቀጣይ ማርታ እንድትላም ትወልዳት ወንድ እንኳን ማርታ አይደለም። እሺ፣ ስለዚህ ማርታ የምትባል በጼዴንያ ሀገር የምትኖር አንድ ሴት ነበረች፣ መበለት ነበረች ይላል። እሷ እንግዳ የምትቀበል ሰው የምታከብር ናትና ይህ የኢትዮጵያ ሰው ቴዎድሮስ ኢየሩሳሌም ሄዶ መካናተ ቅዱሳን ለመሳለም ሲሄድ ልክ ምን ታሪካው ታሪክ ቅዱሳን ስላስገን ስለሆነ ያን ለመሳለም ሲሄድ እጅ ለመንሳት ሲሄድ ከማርታ ቤት አድሮ ሄደ ይላል። ከማን ቤት አደረ? ከማርታ ቤት አደረ። እና ተነስቶ ሲሄድ እመቤት ያች ማርታ ጧት ላይ ሲሄድ ያ ሰው ኢየሩሳሌም ከምትሄድበት የእመቤታችን ስዕል ገዝታ አምጣልኝ አለችው። እና የምገዛበት ገንዘብ ልስጥ አለችው። ተይው አይሆንም፣ ገንዘብ በራሴ ገንዘብ እገዛና አመጣታለሁ እና ትሰጪኛለሽ ብሎ ሄደ። በማን ገንዘብ አለ? በራሴ ገዝቼ አመጣለሁ ብሎ ሄደና ቅዱሳን መካናትን ተሳልሞ ሁሉን ነገር ሲመለስ ስዕሉን ሳይገዛው ገበያ ሳይሄድ ትቶት ተመለሰ። ምን ሆኖ ነው? ረስቶት በሉ እስኪ ረስቷት። እመቤታችን ስዕል ግዛልኝ። ያቺ ማርታ የምትባል እመቤታችን ከመጠን በላይ የምትወድ ስንክሳር ስታመት በተ ጥቀ ታፈቅራ ለእግዝእትነ ቅድስት ድንግል ማርያም። እመቤታችን ቅድስት ማርያም ድንግል በጣም ትወዳት ነበርና ቅዱስ ሉቃስ የሳላት ስዕል የፈለገች እሷ። ከዚያ ተመልሶ ረስቶ ሲመለስ ምን ሰማ? ስዕል ግዛ የተባልከውን አልገዛህም የሚል ድምፅ ሰማ። ምን የሚለው ሰማ? እንዴ እንዴ ረስቼ ነው ብሎ ተመልሶ ገበያ ሄደ። ገበያ ሄዶ የእመቤታችን ስዕል ገዝቶ ተመለሰ ይላል። ገዝቶ ሲመጣ መሄድ ያለብኝ ጫካ ነው ብሎ ዱር ለዱር መጣ ይላል ቴዎድሮስ። የሀገራችን የኢትዮጵያ ሰው ነው። አሁን ኢትዮጵያ የእመቤታችን የሚሳደብ ነው። የቀድሞ አባቶቻችን ደግሞ ከሌላ ሀገር ተሸክመው የሚያመጡ ነበሩ። ገዝቶ ሲመጣ ሽፍቶች በመንገድ ላይ ያገኙትና ሊቀሙት ያለውን ነገር ሁሉ ሊዘርፉ ሲሉ ከስዕሉ ድምፅ ወጣ ይላል። ከምን ድምፅ ወጣ? ከስዕሉ ድምፅ ወጥቶ እንደ ነጎድጓድ እንደ መብረቅ ያለ ድምፅ ሲሰሙ ደንግጠው ሽፍቶቹ ሸሹለት ይላል። ታምር አይደለም? አዚህ ላይ ታምር አለ። ከዚያ አሁንም ቀጣይ ደግሞ ሲሄድ ደግሞ አንበሳ፣ መቼም ሰው ሲያገኝ አንበሳ ምንድን ነው? ሰባሪ ነው አይደል? ይበላል። አንበሳ አገኘው። አንበሳ አግኝቶ ሊሰብረው ሲል አሁንም ከስዕሉ ድምፅ ሰማና ታምራት ተደረገለት፣ አንበሳው ሸሽለት። እግዚአብሔር ተመሰገነ። በእውነቱ እኛ እና ወደዳችሁም ጠላችሁም የምትሰሙትም እኛም ሆነ ለእኛ አንበሳ የምታበርድልን ናት። ለእኛ ሽፍቶችን የምታርቅልን ናት። ድንግል ማርያም ስዕሏ እኔ በራሴ በኩል በስዕሏ ተማጽኜ እድናለሁ ብዬ የምመካባት ናት። ለኦርቶዶክሳውያን ስዕሏ ትምክህት ነው፣ መማፀኛ ነው። ስዕለ አድኖ ማለትም የድነት የኃጢአት የስጋ በሽታ ሁሉ ተጸልየን የምንድንበት ስዕል ማለት ነው። ያ ማለት የእግዚአብሔር መገለጫ፣ እግዚአብሔር በቅዱሳን አድሮ ይናገራል፣ በስዕሉም አድሮ ይናገራልና። ከዚያ በኋላ ቴዎድሮስ እኒህ ሁለት አምስት ታደርግለት ተመልሶ ሲሄድ ለእሷ ሰጥቶ አድሮ ነበር ሊሄድ የፈለገውና ምን ሆነ? ይችን ታምር የምታደርግ ስዕልማ ወስጄ ለሌላ ሰው አልሰጥም ብሎ መንገድ ቀይሮ እዤ ወደ ሀገሬ ኢትዮጵያ መሄድ አለብኝ አለ። ወደ ማን አለ? ወደ ኢትዮጵያ። አንዳንድ ጊዜ ደግሞ ሰው እኮ ስስታም ነው። ታምር ስታደርግለት ሳስቶ ነው አይደል? አዎ፣ ግን ስስቱ የፍቅር ነው። የድንግል ማርያም ፍቅር ታምር የሚያደርግ ማን ይጠላል? አሁን ደግሞ ዘመኑ በሌላ ታምር የሚነዳ ነው። እነሱ ታምራት ያደርጋሉ ሲል አሜን ብሎ ይቀበላል። የቅዱሳን ስዕልና የቅዱሳን ታምር ሲያንቋሽሹ እሺ ይላል። ይህ ትውልድ ምን አስተሳሰብ አልባነት፣ ራስን አምባገነን ማድረግ፣ ከቅዱሳን በላይ እኔ አለው ለማለት ያክል ነው። የማያስፈልጉ ሰዎች ሲነኩበት እሪ ይላል። የድንግል ማርያም ክብር ሲነካ ዝም ይላል። አሁን ዛሬ ዘመናችን ድንግል ማርያም ከምትነካው ቅዱሳን ቤተክርስቲያን ጉድለት ከሚቀርበት የአባ ገሌ ነገር ቀረብኝ፣ አባ ገሌ ተነካ፣ መምህር ገሌ ተነካ፣ አቶ ገሌ ተነካ። ይህ ነው ለክርስቲያኖች ጉድለት የሆነብን፣ ማስተካከል አለብን። የሚቀድመው አለ፣ ድምፅ የሚሆንበት አለ። አንድ ሰው ከማያገባው ሲገባ ማስቆም ያለብህ ትተን አባ ገሌ ሲነካ እሪ ትላለህ። ሁልህም አባ ገሌ ሲነካ፣ እገሌ ስትነካ፣ ወልነ ወለተ ማርያም ሲነኩ አዲስ አበባ እሪ ይላል ሁሉ የራሳቸው ደጋፊዎች ማለት ነው። አዲስ አበባ በመቁጠሪያ የሰው ጋንጃ የሰው ጀርባ እስከሚላ ሲደበድብ ዝም ይላል። የድንግል ማርያም ክብር ሲነካ ዝም ይላል። አይገርማችሁም? ግን ይሄን ማስተካከል አለብን። ታዲያ ቴዎድሮስ ተአምር የሚያደርግ ካገኘውማ ይችን የመሰለ ንግስት ስዕል ለማን እሰጣለሁ? እዤ አገሬ ኢትዮጵያ ገብቼ በእሷ ታምር መኖር አለብኝ ብሎ አሰበ። ታውቁታላችሁ ታሪኩን አይደል? ታወቃል እኮ እንደው ለመናገር ያክል ነው እንጂ። ከዚያ በኋላ ይዞ ሲሄድ በባህር ተሻፍሮ በመርከብ ተሳፍሮ ሲሄድ ነፋስ መጥቶ ባህሩን አማተበው ይላል። በውሸት የሚሆን ነገር ሁሉ እንዲህ ነው። በምን የሚሆን የማይሆን ነገር የተባለ ግዛልኝ ነው እንጂ ለአንተ ሊገዛ ያላሰበውን ነገር ስላደረገ ነው። ይሄን እኮ እውነት ነው የምናገር፣ ያልሆነውን አይሆንም እያልን እየተናገርን አይደል ያለው ቤተክርስቲያን አስተምሮ የማይሆን ከሆነ አይሆንም። ከዚያ በባህር ዘዶ ያ ባህር ምን ወሰደው? ማዕበል ሞገዱ ተነስቶ ከማርታ ጼዴንያ ከማርታ ሀገር ወሰደው። መሸበት። እንግዳ የምታሳድር ድንግል ማርያምን የምትወድ የእግዚአብሔር ወዳጅ የሆነች ሰው ያለች በዚህ አካባቢ ማርታ ብቻ ናት። ስለዚህ ሌላ መሄጃ የለውም። እንግዳ ማረፊያ መሸበት። የት ያድራል? ከማርታ ቤት ሄደ። ስዕሉን እንደያዘ ሳይታወቅ ተቀይሮ ነው የሄደው። ከማርታ ቤት ሄዶ ስዕሉን ደብቆ አደረ። እንደተለመደው እንግድነቱ ተስተናገደ፣ ተቀበለ። ጠዋት ወጥቼ እሄዳለሁ ሲል አይኑ ጨለማ ሆኖ በሩ ጠፋበት። ስዕሏን ሳይናገር ዞ ሊሄድ ሲል እየሰማችሁ ነው። ታምሩ ኃይለኛ ታምር እኮ ነገር ጼዴንያ መስከረም 10 ቀን የምናከብረው ለዚህ ነው። መስከረም 10 ቀን የሚከበረው የጼዴንያ በዓል የምንል የእመቤታችን ከ33ቱ በዓላት አንዱ ይህ ነው። ስዕሉ ታምር ያደረገበት ቀን የእመቤታችን ስዕል ታምር ያደረገበት ያው ቅዱስ ሉቃስ የሳላት ናት። ስዕሊቱም ደግሞ እንደ ሰው ወዝ አውጥታ የምታንጠፈጥፍ ውላ ትታይ ነበር ይላል። ወዙ ጠብ ጠብ ሲል የሚታይ ስዕል ነው። ሲነጋገር ስትናገር ሁሉ በዚህ ወዟ ጠብ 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 እያለ የሚታይ ስዕል ነበር። በረከቷ ይድረስብን፣ ሆነ ይደርሳል። ከዚያ በኋላ ወጥቼ እሄዳለሁ ሲል አይኑ ታወረ ይላል። ስዕሊቱን ደብቆ ታምር ስለምታደርግ ይዞ ሊሄድ ነው። ሌላ ቤት እንዳያድር ማደሪያ የለም፣ እንግዳ የሚቀበል የለም። እንዳይናገር እሱ ሌላ ሰው ሆኖ ነው የሰነበተ። አደረ፣ ተስተናገደ። ወንድ ማን አባ ይዋሉ እዚህ ፈቃደ እግዚአብሔር አይደለም ብለው ዋሉ። ዋለ፣ መሸ። አድሮ ነገውንም ሲሄድ በሁለተኛው ቀን ቢል አሁንም አይ ጠዋት ላይ አይኑ ይታወራል። ማታ ላይ አይኑ እየበራ በሩን ያየዋል። ማታ የት ይሄዳል? እንዲህ እያለ 3 ቀን ደረሰ ይላል። በሶስተኛው ቀን ወጥቼ እሄዳለሁ ሲል አሁንም አይኑ ታወረበት። በሩ ያለበት ጠፋው፣ መሄድ ተሳነው። ካለዚያ በኋላ አባ እንዲህ ሲሆኑ ሶስተኛ ቀኖት ነው፣ እመም አሞታል መሰለኝ፣ በሰላም ነው ምንድን አለችው። አይ እኔማ እንዲች ያለች ወዝ የምታንጠፋጠፍ ታምር የምታደርግ እንዲህ እንዲያደርግ ስል ነበረች፣ እሷን እዘሽልኝ ያልሽኝ አባ ቴዎድሮስ ነኝ እኔ ስል የእመቤታችን ስዕል ገዝተህ ተመልሰህ በዚህ እዘህልና ያልሽኝ ሰው ነኝ አላት። አንተ ነህ ብላ ገረማት። በጣም እግዚአብሔርን አመሰገነች። እግዚአብሔር የተመሰገነ ይሁን። ያቺ ስዕል ታምር የምታደርግ ናት። ወዝ ይንጠፈጠፍ ይታይ ነበር። ታምረ ማርያም ላይ ይነበባል፣ ሁልጊዜ ሲነበብ ሰሙ ይሆናል። ስለዚህ ያቺ ስዕል እንዲያ የምታደርግ ስለሆነች ያቺ ስላመጣላት በጣም ተደሰተች ይላል። ከዚያ በኋላ እውነቱን ነገራት፣ ስዕሊቱን ተረከበች። ከተረከበች በኋላ ሰው በማይደርስበት በመስታወት ከሚታይ ሰው በእጁ እንዳይነካው፣ ስዕል በምን አይነካም? በምን አይነካም? አይደለም የሚቀደድ ስዕላትን በእጅ አይነኩም። ሰው በእጁ እንዳይነካቸው ስዕላትን አሰርታ የወርቅ ብርት ከታች ወዟ ስለሚንጠፈጠፍ የሚንጠፈጠፈው ወዝ የሚያርፍበት አሰርታ ከታች ወዙ ከዚያ እየተጠፈጠፈ ማርታ አድርጋ ያዘቻት። ሌሎች ሰዎች መጥተው ያን የተንጠፈጠፈውን ወዟን አንስተው ዓይናቸውን ሲቀቡት ዓይናቸው ይበራላቸው ነበር ይላል። በሽተኞች ይፈወስ ነበር። የቅድስት ድንግል ማርያም ስዕል በሽታ ይፈውሳል። የቅድስት ድንግል ማርያም ዓይን ያበራል፣ ዓይን ያበራል፣ በሽተኞችን ይፈውሳል። እንኳን የቅድስት ድንግል ማርያም እንደ አትቃወሙ እንጂ ሰዎችን እንደ ሰዎቹ እኛ ፈዋሽ ነን እንደኛ ፈዋሽ የለም እያሉ ሲናገሩ ዝም ይላል። ድንግል ማርያም ላይ ሲሆን ዓይኑ ይዞርበታል። ዓይኑ ይዞርና እውነቴን እኮ ነው። እገሌ ፈዋሽ ነው፣ እገሌ እንደዚህ ያለ ፈዋሽ፣ እንደዚህ ያለ ቅዱስ አለ፣ የት አለ እየተባለ የድንግል ማርያም ስዕል ደግሞ አይፈውስም። አይ ትውልድ የአስራት ሀገር ተባለች፣ የመርገም ሀገር ልትሆን ነው መሰለኝ ኢትዮጵያ። እንዲህ ከመሆን እግዚአብሔር ይጠብቀን በእውነቱ። ከዚያ በኋላ ቴዎድሮስ ይህችን ስዕል የምታደርግ ታምር የምታደርግ ስዕል ትቼ ወዴት እሄዳለሁ ብሎ ከዚያው ተቀጥሮ ከዚያው እሷ እዚያው እያኖረችው ምግቡን ችለው ሁለሜናውን ችለው ስዕሊቱን አጣኝ ሆኖ ኖረ ይላል። በረከታቸው ይድረሰን። ደስ አይላችሁ? እውነቴን እኮ ነው። ማርያምን እውነቴን ነው። አዛኝ እኔ ስለምመካባት ነው። ደስ አይልም? ያዚህ ብለህ ታምር አለ ወዝ ሲንጠፈጠፍ እንግዲህ አንበሳ መጣ፣ አንበሳውን አዳነችው። ሽፍታዎች መጡ፣ ከሽፍታ አዳነ፣ ገንዘብ ሳይዘረፍ ቀረ። ከዚያ ደግሞ ከቤት ላይ 3 ቀን ሙሉ ዓይኑን ያሳወረችው እንዳይሄድ የታዘዘች ለማርታ ስለሆነ ነው። ማርታ ስለምትወዳት ነው። እሺ ሌላ አይደለም። ማርታ ከፍቅሯ ጽናት የተነሳ ነው ገዝተህልኝ ያለችው። እሱ ደግሞ ታምር ስታደርግ አይቶ ነው። ታምር የሚያደርግ የሚጠላ የለም። አሁን ግን በመተተኞች በሐሰተኞች ታምራት ነው እየተጎዳን ያለ ነው። ጌታችን ኢየሱስ ክርስቶስ እንኳን ታምራት ያደርገው ስለ አራት ነገር ነው እና በሌላ ቀን እንመጣበታለን። ስለዚህ በምን አድሬ እገለጽላለሁ አለ እ በምኑ በስዕሉ አድሮ የሚገለጽ ማን ነው? ይሄን ታምራት ያደረገው ማን ነው? በስዕሉ አድሮ ስዕላት የምንድን ናቸው ከተባለ ስዕላት የእግዚአብሔር መገለጫዎች ናቸው። ስዕላት ቅዱሳን ስዕላት እግዚአብሔር አድሮ ስራውን የሚሰራባቸው ናቸው። አሁን ይህን ተናገርን እንጂ ብዙ ስዕላት ታምራት አድርገዋል። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል እየተገለጹ አይደለም ስዕሉ ሆኖ በአምሳሌ ወደዛው ነው። ቅዱስ ሚካኤል ባህራንን አላዳነውም እንዴ? አልታደገው? አፎምያን በሌላ ሰው አምሳል ሆኖ አላናገራትም እንዴ? እንዴ ሰይጣን እኮ ዲያብሎስ እኔ ቅዱስ ሚካኤል ነው ብሎ በምትሃት መልአክ መስሎ ሲመጣ ቅዱስ ሚካኤል እኮ ባለጸጋ መስሎ እኮ ባህራንን አድኖታል አይደል? አይደለም ስዕሉ ሌላ ሰዎችን መስሎ ያድናሉ ማለት ነው። ስለዚህ በቅዱሳን አድሮ የሚመሰገነው፣ በቅዱሳን አድሮ የሚገለጠው፣ በቅዱሳን በስዕላቱ አድሮ ታምራት የሚያደርገው አምላካችን እግዚአብሔር ነው። ስለዚህ ሙሴ በስርየቱ በሁለቱ ኪሩቤል መካከል ድምፅ ይሰማ ነበር። ድንግል ማርያምን በሁለቱ ኪሩቤል መካከል የተባሉ በቅዱስ ሚካኤል ተጠብቃ ከቅዱስ ሚካኤል ከቅዱስ ገብርኤል ቃልን ሰምታ ጌታን ጸንሳ የተገኘች እውነተኛ መቅደስ ድንግል ማርያም ናት። እውነተኛ ስዕል ሰሌዳ ክርስቶስ የክርስቶስ ክርስቶስ የሳለባት ሰሌዳ በማኅፀን የተሸከመችው ድንግል ማርያም ናት። ስለዚህ ቅዱሳን ስዕላትን በዚህ በዚህ ጉዳዮች እናከብራቸዋለን እና እንግዲህ ቅዱሳን ስዕላትን የሚቀቡትንም ልብ ይስጥልን። እናንተ እንደሆነ የሚሰማችሁ ካላችሁ አይጠቅማችሁም። አሁን የዚህ የመሸቀያ አድርጋችሁት ነው፣ መሸቀያ ነው። የስዕሉ ሲቀደስ ሰው ሲናያን ሲያየው ሲሳደብ comment ሲጽፍ ያ follow ሲታይ ምን ሲል ገንዘብ መብያ ነው አንደኛው። ሁለተኛው የሰይጣን ማደሪያ እንደሆናችሁ አትጥሉት። ቅድስት ድንግል ማርያምን የማይወድ ሰይጣን ነው። ስለዚህ ድንግል ማርያምን የማይወድ ከሆነ ሰይጣን ነው ማለት ነው። የሰይጣን ማደሪያ ነው።
ቅዱሳን የማይወድ ማን ነው? ከቅዱሳን መላእክት ተለይቶ የወጣ ያፈነገጠ ዲያብሎስ ነው። ከቅዱሳን ሕይወት የወጣ ሁሉ የዲያብሎስ ማደሪያ እንደሆነ አይረሳም። ኢየሱስ ክርስቶስን አምላክን አማላጅ ያደረጉ መናፍቃን ፕሮቴስታንት ናቸው ሎቱ ስብሐት። ስለዚህ ፍጡር ደካማ ስጋ አድርጎ ሊፈትነው የቀረበ ሰይጣን ወይም ዲያብሎስ ነው። ይህን የሚያደርጉ ሰዎች ከዲያብሎስ ምን ይተናነሳሉ? ስለዚህ እግዚአብሔር አምላካችን ቅዱሳን ስዕላትን አክብረን በቅዱሳን ስዕላት እግዚአብሔር ተገልጾልን የእግዚአብሔር መንግሥት እንድንወርስ ፈቃድ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።